ሕፃን እያለሁ የሚያስታውሱ ሰዎች እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና፣ ገንዘብማ። ብቸኛ ዓይነ ስውር ነበርኩ ይሁን አላውቅም፣ ብቻ ብዙ ሰዎች የሚንከባከቡት ከትንሽዬ እስከ ትልቅ እስከሆንኩበት ጊዜ ድረስ እዛ ነው ያሳለፍኩት። በጣም ወደው ሰፈሬ ነው ነገር ላይ። ይሄንን አሁን ያልከውን ጥያቄ ማገናኘት ያስቸግራል። እኔ አይነ ስውር ሆኜ ወይም ደግሞ አይነ ስውር እንደሆንኩ ተሰምቶኝ አይደለም ያደግኩት። የሰፈሬ ልጆች አባሮሽ ስንጫወት፣ ስምሽ ማን ነው ስንጫወት፣ ኳስ ስንጫወት፣ ብይ ስንጫወት፣ ስንሯሯጥ ነው አብረን ያደግነው። እኔ አይነ ስውርነቴን የነገረኝ ማህበረሰብ የመጣው በኋላ ትምህርት ቤት ገብቼ አድጌ ምናምን ምናምን ነው እንጂ እኔ ማንም ሰው ስለማግለልም ስለማድላትም ስለመንከባከብም ስለመምራትም የነገረኝ ሰው የለም። እየተጋጨው እየተነሳው እየወደቅኩ እየተላፋው ነው ያደግኩት። ለዛ ነው ሰፈሬንም የሰፈሬን ልጆችም የምወዳቸው። ማንም ሰው በዚህ ደረጃ ለእኔም እኔንም አይቶኝ አያውቅም፣ እኔም ተረድቼው አላውቅም። ታምናለህ? በኋላ ወደ ሌላው ማህበረሰብ ስመጣ ነው ይሄ የገባኝ እንጂ የሰፈር ልጆች እኔ ገድለ እንደሆንኩ፣ እንደውም የሰፈር ስሜ አቡሌ ነበር። አቡ እያሉ ነው ያደግነው። እንደዛ ነው ብጠይቃቸውም የሰፈሬ ልጆች እንደዛ ነው የሚነግሩ። አሁን ቄስ ትምህርት ቤት እዛው ሰፈር ስማር በኋላ ባኮ አይነ ስውራን ትምህርት ቤት የአይነ ስውራን ትምህርት ቤት እንዳለ ቤተሰቦች ያወቁ። አክስቴ አልማዝ ትባላለች። አልማዝ አምላክ አሁን በህይወት የለችም። እሷና እናቴ ሆነው ወደ ባኮ አይነ ስውራን ትምህርት ቤት ይዘውኝ ሄዱ። እዛ ከአይነ ስውራን ጋር ተቀላቅዬ ትምህርቴን መማር ጀመርኩ። ከዚያ ሰባተኛና ስምንተኛ ክፍል ምስራቅ ጎህ አጠቃላይ ቀጠልኩ። ከዛ ሚኒሊክ ቀጠልኩ። ከዛ ኮሌጅ ቀጠልኩ። እንደዛ እያለ ነው የቀጠለው። ውይ ሙዚቃ ዘፋኝ ነበርኩ እኔ ህፃን እያለሁ የሚያስታውሱ ሰዎች እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና፣ ገንዘብማ ንብረትማ ከሌለኝ እኔማ፣ ከሌለ ሁኔማ፣ ከሌለ ሁኔማ፣ ከሌለ ሁኔማ ዋ እኔ ልሁን ደህና እያልኩ አዳሪ ትምህርት ቤት ስዘፍን ነው የሚያውቁኝ። ከዛ በፊት ግን በነገራችን ላይ እኔ ቤተክርስቲያን ውስጥ ነው ያደግኩት። ዘማሪ ነበርኩ፣ መዝሙር ነበረ። እዚህ አዲስ አበባ እያለሁ በቅዱስ ገብርኤል አምደ ሃይማኖት አገለግል ነበር። እዛ ባኮ ደግሞ እያለሁ በቅዱስ ሚካኤል ቤተክርስቲያን ዘማሪ ነበርኩ። እንደዛ እያለ ነው ድምፄ የተገራው። በኋላ ነው ሙዚቀኛ የሆንኩት። ሙዚቃን ነው መጀመሪያ የማውቀው። እኔ ሰባተኛና ስምንተኛ እያለሁ ብር እየተከፈለኝ ሙዚቃ ሰራ ነበር። ስለዚህ ሙዚቃ ነው የጀመርኩት። አዎ፣ ግን ሙዚቃ ነው የመጀመሪያ የማውቀው ስራ የምወደውም። ጋዜጠኝነቱም ግን በውስጤ ነበር። እኔ ህግ ነው የተማርኩት። ህግ ግን መማር ስላለብኝ ነው የተማርኩት። የተለያየ መድረክ ላይ ሰርቻለሁ። ህጻናትና ወጣቶች፣ ብሔራዊ ቲያትር፣ ሜጋ፣ የኢትዮጵያ ዓይነ ስውራን ብሔራዊ ማህበር፣ ወጋገን የሙዚቃ ባንድ ውስጥ ሰራ ነበር። ያኔ ደግሞ ገና high school እያለን የእኛ team የእነማን team ነበር መሰለ? ሄኖክ አበበ፣ መስፍን በቀለ፣ ኪሩቤል ተስፋዬ፣ ኧረ በጣም ብዙ ልጆች እነ ተስፋዬ ታዬ፣ ያ group ነበር፣ ኃይለኛ group ነበር። እና በሙዚቃ ላለመውጣት የማይቻልበት፣ ሙዚቀኛ ከሆንክ ስሜቱ ካለ በጣም በጣም አሪፍ ጊዜ ነው ያሳለፍነው ሚኒሊክ። በትግሉ ወደቅኩ፣ ተሸነፍኩ። በአጭር ቃል የምነግርህ ነገር ማለት ነው። ብዙ ሞክሬ ነበር። በሙዚቀኛነቴ እኔ የሚያሰሩኝም ሰዎች ያምኑ ነበር። ግን ሙዚቃ ለመስራት ተግዳሮቱ በጣም በዛብኝ። ክለብ መስራት አልፈለግኩም እውነት ለመናገር በቤተሰብም አይፈቀድልኝም ነበር። ግን ሙዚቃ ለመስራት የሄድኩባቸው አቀናባሪዎች አሁን እኔም በጊዜው economically ብርም ስላልነበረ ምናምን ለመስራት ብዙ ተሯሩጦ ለመስራት እድሉን አላገኘሁም። በኋላ ላይ high school እያለሁ የዚህን የማህበረሰቡን አመለካከት ለመቀየር ከዛም ባሻገር እኔም የመስራት ፍላጎቴ ወደ ጋዜጠኝነቱ ሄደ። ሚኒሊክ ዳግማዊ ሚኒሊክ ሬዲዮ ክበብ ዳምሬክ ሰራ ነበር ያኔ። ጋዜጠኛ ሆኜ ነው የምሰራው፣ የተማሪ ጋዜጠኛ ማለት ነው። ከዛ በኋላ ግን በጣም እየሳበኝ መጣ። እኔ በነገራችን ላይ በአካል ጉዳተኞችና ጉዳተኝነት ላይ ላለፉት 15 ዓመታት በርካታ ፕሮግራሞች ስሰራ ዋናው ጉዳይ አመለካከትን፣ የማህበረሰቡን አመለካከት በተሻለና በተቻለ መንገድ ለመለወጥ እኔ ለዋጭ ሆኜ ሳይሆን በተለያየ መንገድ የተለያዩ እንግዶችን ጋብዘን በተለያየ አማራጭ የፕሮግራም ዘዴ እነዚህን ለማድረግ ነው። እኔ ጋዜጠኛ ለመሆን ጠይቄ ነበር።
አንድ ለእናቱ ብቸኛው የኢትዮጵያ ሬዲዮ አልነበር? ልጆች ፕሮግራም ሄጄ ጠይቄ ነበር። እንደማልችል ተነግሮኝ ነው የተመለስኩት። 12ኛ ክፍል እንደጨረስኩ በዲፕሎማ journalism and communication አሁን ማስ ሚዲያ ማዕከል ለመግባት ጠይቄ ነበር ለመማር። እሱም አልቻልኩም፣ አልተፈቀደልኝም። በዛ ምክንያት ነው ሕግ ለመማር የወሰንኩትም የጀመርኩትም። ጋዜጠኝነት በጣም ስሜቴ ነበር። ከዛ ትምህርት ከጨረስኩ በኋላ ፕሮፖዛል ሬዲዮኖች ኤፍኤሞች መከፈት ጀመሩ። እንደምታውቀው እኛ ከጨረስን ከ2 ከ3 ዓመት በኋላ ኤፍኤሞች መከፈት ጀመሩ። ያኔ 97.1 ብቻ ነበር የነበረው። ከዛ ሌሎቹም መከፈት ጀመሩ። ፋና በአጋጣሚ እኔ ብስራት ፕሮሞሽን የሚል ድርጅት መስርተን ፋና ፕሮፖዛላችንን ተቀበለ። በአካል ጉዳተኞችና ጉዳተኝነት ዙሪያ ለምንሰራው ፕሮግራም። ዛሚ ደግሞ የመዝናኛ ፕሮግራሙን እንድንሰራ ፈቀደልን እና በ group ሆነንና ተከፋፈለን። እኔ የዚህን የአንድ ድምፅ የሬዲዮ ፕሮግራም ጀመርኩ። ቴዲ የሚባል ደግሞ ጓደኛዬ ነበር። እሱ ያኛውን የመዝናኛ ፕሮግራም ጀመረ፣ አፍሮዛይን የሚባል ፕሮግራም። አጀማመሩ እንግዲህ እንደዛ ነው። ከዛ በኋላ እንግዲህ ከፍተኛ ተግዳሮቶች ነበሩት። እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና፣ ገንዘብማ ንብረትማ ከሌለኝ እኔማ፣ ከሌለሁ እኔማ፣ ከሌለሁ እኔማ፣ ከሌለ። አዎ አይነ ስውር ነህና አይሆንም ነው። ምክንያቱም ዜና ተሯሩጠህ ሄደህ መስራት አለብህ። እይታ ይፈልጋል ጋዜጠኝነት። መረጃ በመስማት ብቻ አይሆንም። አረ የሚነግሩህ ብዙ ነው፣ የሚሉ ብዙ ነው። ገምግሙት እንጂ እኔማ ችዬ አሳየሁ። የራሴን መንገድ ተከትዬ እኔ ችዬ አሳየሁ። እኛ እኮ ሬዲዮ ፕሮግራም በመጀመራችን ብዙ አካል ጉዳተኛ ልጆች የሬዲዮ ፕሮግራም አላቸው። የእኛ የሬዲዮ ፕሮግራም በትንሹ አምስት ወይ ስድስት የሬዲዮ ፕሮግራም ፈጥሯል። ስለዚህ ይሄ መቻልን የሚያሳይ ነው። ዛሬ እኮ አይነ ስውራን journalism and communication ተቀብለዋቸው እየተማሩ ነው። ሌሎች አካል ጉዳተኞችም እየተማሩ ነው እኮ። ያኔ እኛ እድሉን ባለማግኘታችን ነው። ዛሬ እኮ አይነ ስውር የስፖርት ጋዜጠኛ አለ። በርካታ በተለያየ ዘርፍ ያሉ ጋዜጠኞች አሉ። ስለዚህ ያኔ የነበረው የተዛባ የተበረዘ አመለካከት ነው እኛን ጎድቶን የነበረው፣ ግን ለእኛ ደግሞ ጥሩ ሆነ። ለመላጭ ያስወጣል አይደል? አሁን የደረስንበት ደረጃ ደረስን። አሁን ብስራት ፕሮሞሽን በጣም ብዙ ሰራተኞች ቀጥሮ ነው የሚሰራው። በስድስት ቋንቋዎች በዘጠኝ ኤፍኤሞች ላይ ነው የሚሰራው። በአማርኛ ቋንቋ እንኳን በሶስት ጣቢያዎች ላይ ይሰራል። የተለያዩ ሰራተኞችን ቀጥሮ ጥሩ የገበያ አማራጭና ድርሻ አለን። በቃ ጥሩ ነው፣ አሪፍ ነው። ከማን ምን ይጠበቃል? ከእኔ፣ ከአንተ፣ ከሚዲያ፣ ከመንግስት፣ ከማህበረሰብ፣ ከሁሉም ነው የሚጠበቀው እኮ። ማለት አካል ጉዳት የኔ አይደለም ማለት እኔ አይነ ስውር ስለሆንኩ ለእኔ እያሰብክ ከመሰለ ተሳስተሃል። ነገ ማን ምን እንደሚሆን አያውቅም። ግን ደግሞ እሱን እያሰበ ይስራ ማለት አይደለም። ከሁሉም ሰው የሚጠበቁ ስራዎች አሉ። ከመንግስት infrastructure ን ጨምረህ ለአካል ጉዳተኞች የበለጠ ለህፃናትና ለተማሪዎች አገልግሎት ከመስጠት አንስተህ እነዚህ የመንግስትና ሌሎች ባለድርሻ አካላት አገልግሎት ከሚሰጡባቸው አሰራሮች ሌሎችንም ልታነሳ ትችላለህ። ከመንግስት እና ከአገር በቀል ተቋማት የተቋቋሙበትን ዓላማ ማስፈጸምና መስራት ነው። ከእኔና ከአንተ ደግሞ ማስተማር የበለጠ የሚዲያ ስራ በጣም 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 አስተዋጽኦ እንዳለው ይሰማኛል። ቤት ያሉትንም ውጭ ያሉትንም የትም ቦታ ያሉትን ለመንገር ይረዳል። ዛሬ እንኳን እኔ እናንተ በምናወራቸው ቁም ነገሮች ብዙ ሰዎች ብዙ ለውጥ ሊያመጡ ይችላሉ፣ ወይም ደግሞ ሊበረታቱ ይችላሉ ብዬ አስባለሁ። አካል ጉዳትን ስናይ ፍቄ ማወቅ ያለብህ ነገር ከሚል ነው የሚጀምረው፣ ከንፈር ከመምጠጥ፣ ከዛ ሊረዳህ ከመፈለግ። እኔ እኮ ልንገርህ፣ ያው አሁን በመኪናም ስለሚሄድ ብዙ መንገድ ላይ በአጋጣሚ ታክሲ ለመጠበቅ ስለማልቆም ምናምን ነው እንጂ መናኸሪያ እኮ ታክሲ ልጠብቅ ሱፍ ለብሼ ቆሜ ሳንቲም የሚሰጠኝ ማህበረሰብ ነው ያለው። የዋህነቱን አከብራለሁ፣ ልክም ነው፣ አደንቃለሁ። ግን መስራት መቻልን ማበረታታት ያስፈልጋል። ስለዚህ እኔ እናንተ ስናወራ እኔ የምሰራቸው ስራዎች እንግዲህ አሁን ለብዙ ሰራተኞች ናቸው በእኛ ስራ ያሉት። የዛ ክፍል ዳይሬክተር እንደሆንኩ እየተናገርኩ ነው። ዝም ብሎ አይመጣም፣ በልፋት ነው የሚመጣው። ደም ተፍተን የሰራ ነው። በነገራችን ላይ በደንብ በደንብ አሁንም በጣም አገልግሎት ለመስጠት እየሞከርን ነው። ግን ብዙ ተግዳሮቶችን አልፈን የመጣ ነው። ያ ያስተምራል ብዬ አስባለሁ። እና እንዲህ አይነት ፕሮግራሞች የሚጠቅሙት ለዛ ነው። ሌላው ሚዲያዎች ናቸው። ሚዲያዎች በአካል ጉዳተኞች ዙሪያ ለሚሰሩ ፕሮግራሞች ትኩረት አይሰጡም። ይህም በግልጽ ልነግርህ እፈልጋለሁ። ገበያ እስካላመጣ ድረስ ያው እነሱም ለትርፍ የተቋቋሙ ናቸው። ሰራተኞቻቸውን ማስተዳደር ይፈልጋሉ። አንዳንዶቹ ደግሞ ሕዝብ በሚከፍለው ግብር የሚተዳደሩ ናቸው። ቢሆንም ብር ሊያስፈልግ ይችላል። ግን ይሄ ጉዳይ እንደ ጉዳይ ማሰብ ያስፈልጋል። መጨረሻ ላይ እንደነገርኩህ ግን ሕዝብ በሚከፍለው ግብር የሚተዳደሩ ሬዲዮና ቴሌቪዥኖች ግን ከገንዘቡ ይልቅ ስራው ላይ ሊያተኩሩ ይገባቸዋል። እኛ በአመት የምንከፍለው ብዙ ነው ታክስ። ይሄ ማለት የእኛም ብር ነው ማለት ነው አይደል? ስለዚህ እኛ በሚፈለገው ደረጃ አገልግሎት ማግኘት አለብን ማለት ነው። ስለዚህ ይሄ ከሁሉም ነው የሚጠበቀው። እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና፣ ገንዘብማ ንብረትማ ከሌለኝ እኔማ፣ ከሌለሁ እኔማ፣ ከሌለሁ እኔማ፣ ከሌለ። የካቲት 12 ጋር ወደ ላይ ወደ ማርቆስ ቤተክርስቲያን እየሄድኩ ጉድጓዱ ለካ ተከፍቷል። እኔ ከዛ በፊት ከትምህርት ቤትም ስመጣ ወደ ዓይነ ስውራን ማህበር ስሄድ ከሚኒሊክም ያ ቦታ ንጹህ እንደሆነ ነው የማውቀው። ለካ ትልቅ ጉድጓድ አለና ልጅቷ ጉድጓዱን ልታሳልፈኝ ፈልጋ ወደ ማነው ወደ ግራ ትለኛለች። ማለት የነበረባት ለካ ወደ ቀኝ ነው ታውቃለህ። ወደ ግራ ስትለኝ በዛ ፍጥነት ወደ ጉድጓዱ ሄድኩ። Even ብቻዬን ብሆን ልድን እችል ነበር እና ወደ ጉድጓዱ ሄድኩ፣ ገባው። እማረሳው ነገር ታምነኛለህ፣ እስከወርድ ጉድጓዱ ራቀብኝ እና ወረድኩ። ጉድጓዱ ውስጥ ገብቼ አልደነገጥኩም። ማለት ከባድ ጉዳት ስላልደረሰብኝ። መቼ መሰለህ የደነገጥኩት? እጄን ወደ ላይ ዘርግቼ ጉድጓዱን ሳየው በጣም ትልቅ ጉድጓድ፣ እግዚአብሔር ስላተረፈኝ ነው እንጂ የተረፍኩት፣ ወይም ደግሞ ዛሬ ከአንተ ጋር እንድናወራ ስለተፈቀደ እና እሱን በህይወቴ በአሳዛኝ አጋጣሚነቱ አልረሳው። እና ሁልጊዜም ቢሆን የመንገዶቻችን ጉዳይ ሲነሳ አንዳንድ ውይይት ራሱ በሬዲዮ በቴሌቪዥን አሁን 96.3 ላይም ቲቪም ላይ ስታይ ሌሎችም ጣቢያዎች ላይ ስታይ በቀላሉ ነው። መብራት ኃይል ከፍቶት ሄዶ የሚገርመው እኛ በቃ ሲቆረጥ አይነግሩንም ምናምን ይልሃል መንገዶች ባለስልጣን። ስለሚደርሰው ጉዳት ብነግርህ በጣም ዘግናኝና አሰቃቂ ነው። አይነ ስውር ሆኖ በተከፈተ ጉድጓድ ምክንያት እግሩ ተሰብሮ አይነ ስውርም የእግር ጉዳተኛም የሆነ ልጅ ላገናኝህ እችላለሁ። በዊልቸር የሚሄድ እንዴት እንዴት ህይወቱን እንዳከፋው ይታያል። አንተ ቴሌ ውሃ ምናምን ምናምን እያልክ ታቀላለህ ነገር እና አንዳንዴ ሰው ረክሶብናል እንዴት ትላለህ እውነት። እና ይሄ አጋጣሚ ሁልጊዜም ቢሆን እምረሳው አይደለም። ደስታ ግን ያው በተለይ የስራ ጊዜ ትደሰታለህ። እኔ ግን እንደ ሰርጌ ዕለትና የመጀመሪያ ልጄን እንደወለድኩበት ጊዜ የተደሰትኩበትን ቀን አላስታውስም። አዲስ ዓለም ነው ለኔ፣ አዲስ የማላውቀው ዓለም ነው እና እንደሱ ምንም ማንም ሰው ቢያስታውሰኝ የእሱን ያህል የተደሰትኩበትን ቀን አላስታውስም። ጊዜ ከባልደረቦቼ ጋር ከጓደኞቼ ጋር እኛ ቢሮም fun ነው የምናደርገው። አለቃና ሰራተኛ ምናምን የሚባል የለም። መቀላለድ ነው። ስራ ስራ ነው፣ ጨዋታ ጨዋታ ነው። እንጫወታለን፣ አብረን ነው ምሳ የምንበላው። ከሰዓትም ከስራ በኋላ አሉኝ ጓደኞች በተለያየ profession ውስጥ ያሉ እንደዚሁ ሻይ እየጠጣን እናወራለን። ሌላ እኔ በጣም የሚያዝናናኝ ነገር ወይም የሚያዝናናኝን ነገር የማደርገው ሌሊት ነው። እኔ ወደ ጠዋት ከ10 ሰዓት በኋላ እኔ እንቅልፍ ሰው አይደለሁም። እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና፣ ገንዘብማ ንብረትማ ከሌለኝ እኔማ፣ ከሌለሁ እኔማ፣ ከሌለሁ እኔማ፣ ከሌለ። እስቲ አንድ በክራንች የሚሄድ ሰው እኔ እናንተ እንሳል። ከዛ በኋላ አሁን ያሉትን የእኛን ሀገር ሴራሚኮች ያቸው ግልጽ ነው ምን እያልኩ እንደሆነ። ሶስት እርምጃ ሳይራመድ ይወድቃል። ገብቶሃል አይደል? በጣም ከባድ ተጽዕኖ አላቸው። ለአይነ ስውራን ያለው ዝናብ፣ ጎርፉ፣ ጉድጓዱ። የእኛ ሀገር ጉድጓድ እኮ እንደነገርኩ ነው። ወዲያው ነው ጎርፍ እንትን የሚያደርገው እና ለእንቅስቃሴ በጣም ያስቸግራል። እንደውም ሐዋሳ ነበርኩ በቅርብ እና ልክ ክረምትና አካል ጉዳተኝነት ምን ይመስላል ብዬ አንድ ፕሮግራም እየሰራው ነበር። የእኛ ሀገር ከተሞች ለጎርፍ የተጋለጡ ናቸው እና ይሄ ከማህበረሰብ ከመንግስት ከምናምን ጋር የምትለው አይደለም፣ በራሱ ተጽዕኖ አለው ከበረንዳዎቻችን አሰራር ከመንገዶቻችን። ምክንያቱም አንዳንድ ጊዜ እኮ even ሴራሚክ ሲታጠብ እኮ አንድ አካል ጉዳተኛ ሲሄድ ያስቸግራል እና ክረምቱ ግልጽ ነው፣ የሚያስቸግር ነው። ያው እንግዲህ እነዚህን እያለፍን ነው እኮ የምንመጣው፣ እሱ ግልጽ ነው። ወይ የይርዳውን ጋብዘልኝ። ይርድሽ አሪፍ ሙዚቃ ለቋል። በጣም የሚያምር ሙዚቃ አገር ግን በጣም አሪፍ ሙዚቃ ነው። ወይ ሀገር ወይ ሀገር ወይ ሀገር የሚል በጣም አሪፍ ሙዚቃ ለቋል። የዛሬ 15 ቀን ይርዳው እንኳን ደስ ያለ። በጣም ጎበዝ ዘፋኝ ነው ይርድሽ። በጣም ወደው ጓደኛዬም ነው። ስለዚህ እሱ ሙዚቃ ጋብዘልኝ። እኔ ልሁን ደህና፣ እኔ ልሁን ደህና፣ አምላክ ይስጠኝ ጤና፣ ገንዘብማ ንብረትማ ከሌለኝ እኔማ፣ ከሌለሁ እኔማ፣ ከሌለሁ እኔማ፣ ከሌለ።